ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ዕለተ አርብ የጳጉሜ 1 ቀን 2016 ዓ.ም ለእናንተ የውድ ቤተሰቦቻችን ያዘጋጀናቸውን የተለያዩ ስፖርታዊ ጉዳዮችን በሁለተኛው ቻናላችን ልናካፍላችሁ እነሆ ስቱዲዮ ተገኝተናል። ይሄኛው ሁለተኛው ቻናላችን ማለትም አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። የተለያዩ የዶክመንተሪና የትንታኔ ፕሮግራሞችን በዚህኛው ቻናላችን ላይ ወደ እናንተም የምናደርስ ነው የሚሆነው። ስለምትከታተሉን ስለምታደምጡንም ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። እኛም ደግሞ የእናንተን አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተው የምናደርስ ነው የሚሆነው። እንደተለመደው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እያነሳን ጠለቅ ያሉ ማብራሪያዎችንም ወደ እናንተ የምናደርስ ነው የሚሆነው። ከምንመለከታቸው ጉዳዮች መካከል ትላንትና ምሽት በርካቶቻችሁ ተመልክታችሁታል ወይም አዳምጣችሁታል ብዬ አስባለሁ። ክሪስቲያኖ ሮናልዶ 900ኛ ጎሉን ትናንትና አስቆጥሯል። ክሮኤሽያና እንዲሁ ፖርቱጋል ባደረጉት ጨዋታ ላይ ነው ሁለተኛውን ጎል አስቆጥሮ 900 የእግር ኳስ ወይም ደግሞ በእግር ኳስ ሕይወቱ 900 ጎሉን አስቆጥሯል ትናንትና። ይህ እጅግ አስገራሚ ቁጥር ነው። እንዲሁ ደግሞ 30 ዓመት ከሞላው በኋላ 437 የአካባቢ ጎሎችን አስቆጥሯል። ለአንዳንድ እግር ኳስ ተጫዋቾች በተለይ top ናቸው ብለን ለምናስባቸው ጭምር ይሄ በ career ኣቸው ያስቆጠሩት ጎል ጭምር እንደማይደርስ ነው ዘገባዎች የሚጠቁሙት። ክሪስቲያኖ ሮናልዶ ግን ይህንን ከ30 ዓመቱ በኋላ ማድረግ ችሏል። ትናንትና እንዳልኳችሁ 900ኛ ጎሉን ነው ማስቆጠር የቻለው በእግር ኳስ ሕይወቱ። ይህም በማንም ተደርጎ አያውቅም። ክሪስቲያኖ ሮናልዶ የምንጊዜም የዓለማችን ከፍተኛው ግብ አስቆጣሪ ተጫዋች እንደሆነ ይታወቃል። አሁንም እቀጥላለሁ ብሏል ሮናልዶ። ቀጣይ ጊዜያቶች ያሉኝ ጎሎችን ማስቆጠሬን እቀጥላለሁ ሲል ነው ከትላንትናው ጨዋታ በኋላ ሀሳቡን የሰጠው። ከ900 ጎል በኋላ ትላንትና በርካታ ሰዎች ሀሳቦቻቸውን ሰጥተዋል። የቀድሞ የቡድን አጋሮቹን ጭምር እነ ማርሴሎ ሀሳቦቻቸውን ሰጥተዋል። ከዛ በተጨማሪ ደግሞ የሪያል ማድሪዱ ቪኒ ጁኒየር፣ የቼልሲው ጄደን ሳንቾን ጭምር በርካታ ሰዎች ሮናልዶ 900 ጎሎችን ካስቆጠረ በኋላ post ባደረገው ቪዲዮ ስር የተለያዩ ሀሳቦቻቸውን አጋርተውታል ወይም አድናቆታቸውን ገልጸውለታል። በርከት ያሉ ሀሳቦችን ከዚህ ጨዋታ ጋር ከዚህ ሪከርድ ጋር በተያያዘ የምናነሳ ነው የሚሆነው። ትናንትና በአውሮፓ ኔሽንስ ሊግ ውድድር ጨዋታዎች ተደርገው ነበር። ከዛ ጋር በተያያዘ ነው ጎል ያስቆጠረው። ሌላኛው የምናነሳቸው ጉዳዮች ከክለቦች ጋር የተያዙ ጉዳዮች ናቸው። አርሰናል በቀጣይ የክረምት የዝውውር መስኮት፣ በቀጣይ የጥር የዝውውር መስኮት ጭምር ሊያስፈርማቸው ስለሚያስባቸው ተጫዋቾች ከአሁኑ ጀምሮ ስሞች እየተጠቀሱ ነው የሚገኙት። አርሰናል እነዚህን ተጫዋቾች ቀደም ብሎ ማሳደድ መጀመሩ ነው አሁን ላይ እየተገለጸ የሚገኘው። ሁለት ከእንግሊዝ ፕሪምየር ሊግ ሁለት ተጫዋቾችን እያሳደደ እንደሆነ እየተገለጸ ነው የሚገኘው። እነማን ናቸው የሚሉትን ጉዳዮች አርሰናል ቤት ስንደርስ ወደ እናንተ እናደርሰዋለን። ቸልሲ ቤትም የተለያዩ ጉዳዮች እየሰማን እንገኛለን። ኮል ፓልመር ከኮንፈረንስ ሊግ የቸልሲ ስብስብ ውጭ መደረጉ እየተነገረ ነው የሚገኘው። ይሄም እንግዲህ ተጫዋቹን ከድካም ለመጠበቅ እንደሆነ ጭምር የሚያሳዩ መረጃዎች ወጥተዋል። እሱ ብቻ አይደለም፣ ሌሎች ተጫዋቾችም እንዲሁ ትልልቅ የምንላቸው በቸልሲ ቤት እነ ዌስሊ ፎፋና፣ ሮሜዮ ላቪያ እንዲሁም ሌሎችም ተጫዋቾች ከዚህ ዝርዝር ውጭ ናቸው እና በምን ምክንያት ነው ብለው በርካታ የቸልሲ ደጋፊዎች ጥያቄዎችን ያቀርባሉ። እነሱን ምላሾች ወደ እናንተ ለማድረስ እንሞክራለን። ቸልሲዎች ለተጫዋቾቹ በማሰብና ለቀጣዩ የቼልሲ ጨዋታዎችን በማሰብ ጭምር ይህንን ነገር እንዳደረጉት ነው መረጃዎች እየወጡ የሚገኙት። ከምናነሳቸው መረጃዎች መካከል የምናየው ነው። በሊቨርፑል ቤት በጣም እየተሻሻሉ ከሚገኙ፣ አምና ከነበራቸው አቋምም ዘንድሮ የተሻለ እንቅስቃሴን እያደረጉ ከሚገኙ ተጫዋቾች መካከል አንደኛው ሆላንዳዊው ሪያን ግራቨንበርክ ነው። ይህንን ተጫዋች እንዴት ነው የለወጡት አርኔ ስሎት? በርካቶች የሚጠይቁት ጥያቄ ነው። ተጫዋቹ በራስ መተማመኑን እንዲያገኝ ያደረጉበት መንገድ ግን በርካቶች እንዲያደንቋቸው አድርጓቸዋል። ሪያን ግራቨንበርክ አሁን ላይ በሊቨርፑል በተከላካይ አማካይ ላይ በተለይ 6 ቁጥር በምንለው ሚና ላይ በጣም ትልቅ አስተዋጽኦን እያደረገ ነው የሚገኘው። ሊቨርፑሎች እንደምታውቁት በዚህ ክረምት እዚህ ቦታ ላይ ተጫዋች ለማሳደድ ፍላጎቱ እንደነበራቸው ስንመለከት ነበር። የማርቲን ዙቢሜንዲን ጉዳይ እናስታውሳለን። ነገር ግን የሱ ዝውውር ካልተሳካላቸው በኋላ ሊቨርፑሎች የትኛውን ተጫዋች አምጥተው ይህንን ቦታ ያስተካክሉታል ተብሎ ሲጠበቅ ነበር። ነገር ግን ምንም አይነት ተጫዋች ሳያመጡ ነው በዛ ቦታ ላይ የዝውውር መስኮቱ የተዘጋባቸው። ነገር ግን በቡድናቸው ውስጥ ሁለት ተጫዋቾች አሉ። አንደኛው ሪያን ግራቨንበርክ ነው። በዛ ቦታ ላይ ብዙም የርገን ክሎፕ ሲጠቀሙት አልተመለከትንም። ዋታሩ ኤንዶ ሌላኛው ተጫዋች ነው። ዋታሩ ኤንዶ እንደውም አምናም የተለያዩ ጨዋታዎች ላይ በዚህ ቦታ ላይ ትልቅ ሚና ተሰጥቶት ሲጫወት እንደነበር እናስታውሰዋለን እና አርኔ ስሎት ግን ሆላንዳዊውን ተጫዋች ሪያን ግራቨንበርክን ለውጠው ለዚህ ቡድን በጣም ወሳኝ ተጫዋች አድርገውታል፣ እናነሳዋለን። ከሙሐመድ ሳላ ጋርም የተያዙ መረጃዎች አሁን ላይ እየሰማን እንገኛለን። ከኮንትራት ማደስ ጋር በተያያዘም በሊቨርፑል ስሙ ይነሳል። ወደ የትኛው ክለብስ ሊያመራ ይችላል? ኮንትራት ካላራዘመም በተደጋጋሚ ስሙ የሚነሳ ተጫዋች ነው ሞው ሳላህ። ከእሱ ጋር የተያዙ ጉዳዮችን እንዲሁ የምናነሳላችሁ ነው የሚሆነው። ዩናይትድ ቤት አሁንም ውዝግቦች እንደቀጠሉ ነው። ኤሪክ ቴንሃግ የመጨረሻ ጊዜ እንደተሰጠው ነው። አሁን ላይ የመጨረሻ ነገር እንደተሰጠው ወይም በጥቂት ጊዜያቶች ውስጥ ቡድኑን ማሻሻል እንደሚጠበቅበት እየሰማን እንገኛለን። ያንን ማድረግ የማይችል ከሆነም በፕሪሚየር ሊጉ ቀዳሚው ተሰናባች አሰልጣኝ የመሆን እድሉ እየሰፋ እየሰፋ መምጣቱን እየተመለከትን ነው። በእርግጥ በ3 ሳምንታት ሁሉንም ነገር መደምደም በጣም ከባድ ነው ሊሆን የሚችለው። ነገር ግን እንግሊዝ ውስጥ እንደምታውቁት የሚዲያው ጫና አለ። በዛ ላይ ደግሞ ግዙፍ ነው ማንቸስተር ዩናይትድ። ይህንን ግዙፍ ክለብ ደግሞ እየተሸነፉ ማስቀጠል በጣም ከባድ ነው የሚሆነውና ቶሎ እርምጃዎች ሊወሰዱ እንደሚችሉ ይታመናል። ጥቂት ጊዜያቶች እንደተሰጧቸው ተነግሯል። አሰልጣኝ ኤሪክ ቴንሃግ ጨዋታዎቹን ማሻሻል የማይችል ከሆነ፣ ውጤቶቹን ማስተካከል የማይችል ከሆነ በጣም ከባድ ጊዜ ሊያሳልፍ እንደሚችልና ምናልባት ስንብትም ሊገጥመው እንደሚችል ጭምር ነው እየሰማን የምንገኘውና ማንቸስተር ዩናይትድ ቤት እነዚህ ጉዳዮች ይነሳሉ። የጥሩነቱ ታይረል ማላሲያ አሁን ከጉዳት ሊመለስ እንደሆነ ሰምተናል። በዩሮፓ ሊግ ስብስብ ውስጥም ተካቷል። ካሴሚሮም በቡድኑ መቆየት እንደሚፈልግ ሰምተናል። የአንቶኒም ጉዳይ እልባት ያገኘ ይመስላል። ከማንቸስተር ዩናይትድ ጋር ስናነሳ እነዚህም በርከት ያሉ ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ሁለተኛው ቻናላችን አዲስ ስፖርት ልዩ ላይ ትገኛላችሁ። ውድ ቤተሰቦቻችን እንዲሁ እየጻፋችሁልን ቪዲዮአችንንም like እያደረጋችሁልን ከኛ ጋር እንድትቆዩ በአክብሮት እንመኛለን። አዲስ ስፖርት ልዩ ነው። ከመሸጋገሪያው በኋላ ተመልሰን ስንመጣ የተለያዩ ጉዳዮችን ወደ እናንተ የምናደርስ ይሆናል። ተመለሰን ውድ ቤተሰቦቻችን፣ ቀደም ብለን እንግዲህ በርዕሳችን ላይ ለመጥቀስ እንደሞከርነው እነሱን ጉዳዮች ነው እያነሳሳን የምንቆየው። የክሪስቲያኖ ሮናልዶን ጉዳይ በማስቀደም እንጀምር። ትላንትና ምሽት ለፖርቱጋል፣ ለክሪስቲያኖ ሮናልዶ፣ ለክሪስቲያኖ አድናቂዎች እንዲሁ ለእግር ኳስም ጭምር የሚገርም ምሽት እንደነበር በርካቶቻችን መመልከት እንችላለን። ትላንትና አንድ ሪከርድ ሰብሯል። ክሪስቲያኖ ሮናልዶ 900 ጎል በመድረስ የመጀመሪያው ተጫዋች መሆን ችሏል። ትላንትናም ባስቆጠረው አንድ ጎል ትላንትና ከክሮኤሽያ ብሔራዊ ቡድን ጋር ነበር ጨዋታቸውን ያደረጉት። በኔሽንስ ሊግ የተደረገ ጨዋታ ነው። በዚህ ጨዋታ ላይ ክሪስቲያኖ ሮናልዶ ጎል አስቆጥሯል። አንድ ጎል በዛ ጨዋታ ላይ ማስቆጠር ችሏል እና ያ ጎል ደግሞ ትልቅ ሪከርድን የሰበረበት ሆኗል። 900 ጎሎችን በማስቆጠር የመጀመሪያው ተጫዋች የሆነበትን ጎል ነው ትናንትና ማስቆጠር የቻለው። ጎሉን ካስቆጠረ በኋላ የነበረውንም celebration የነበረውንም ደስታ ለተመለከተ ሰው ምን ያክል ትልቅ ነገር እንደሆነ መገንዘብ ይቻላል። በርከት ያሉ ግቦችን በማስቆጠር ይታወቃል ክሪስቲያኖ ሮናልዶ። የተለያዩ ሰዎችም የተለያዩ ተንታኞችም ሀሳቦቻቸውን የሚሰጡት በዛ መልኩ ነው። ክሪስቲያኖ ሮናልዶ ጎሎችን ማቆም እንደማይችል ወይም ጎል ማስቆጠር እንደማያቆም በርካቶች እየገለጹ ይገኛሉ። አሁን እንኳን በ39 ዓመቱ፣ 40 ዓመት ሊሞላው ጥቂት ጊዜያቶች በቀሩበት በዚህ ሰዓት እንኳን በአመት ትልልቅ ጎሎችን እያስቆጠረ ይገኛል። ዘንድሮ እንኳን በተጀመረው በጥቂት ሳምንታት እንኳን ባልሆኑት የውድድር ዓመት ወይም ደግሞ በዚህ season አራት ጨዋታዎችን አድርጎ አምስት ግቦችን ማስቆጠር ችሏል። በዚህ season ገናም እንግዲህ አራት ጨዋታዎችን ብቻ ያደረገው በአራቱ ጨዋታዎች አምስት ግቦችን ማስቆጠር ችሏል። በዚህ እድሜው አንድ assist ማድረግ ችሏል። ለሚቀጥሉት 17 ዓመታት በየአመቱ እንዲሁ 50 50 ግቦችን እያስቆጠረ አንድ ተጫዋች ቢቆይ እንኳን በጣም ረጅም ጊዜ ነው። 17 ዓመታት እንግዲህ በእያንዳንዱ የውድድር ዓመት 50 50 ግቦችን እያስቆጠረ ይሄ ተጫዋች አንድ ተጫዋች እንደዛ እንኳን መቆየት ቢችል ማስቆጠር የሚችለው 850 ግቦችን ነው። ለ17 ዓመታት ምንም ሳያቋርጥ 50 50 ግቦችን ከጉዳት ነፃ ሆኖ ብቃቱን ጠብቆ ለሚቀጥሉት 17 ዓመታት ያንን ነገር ማድረግ የሚችል አንድ ተጫዋች ቢኖር እንኳን ማስቆጠር የሚችለው 850 ግቦችን ነው። ሮናልዶ አሁን ላይ 900 ግቦች ደርሷል። ገና ደግሞ እንደማያቆም ይታወቃል። ምክንያቱም አሁንም ግቦችን በደንብ እያስቆጠረ የሚገኝ ተጫዋች ነው። እግር ኳስ መቼ እንደሚያቆም እስካሁን ድረስ ምንም የታወቀ ነገር የለም። ራሱን በደንብ ነው በእግር ኳስ ለመጫወት የሚጠብቀው። ራሱን ከሚጠብቁ ወይም ደግሞ ለታዳጊዎች እንዲሁ ደግሞ ለወጣቶች ጭምር በአጠቃላይ ለእግር ኳስ ተጫዋቾች ምሳሌ ናቸው ብለን ከምናነሳቸው ተጫዋቾች በግንባር ቀደምትነት መጥቀስ የሚቻለው ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው። አሁን 39 ዓመቱ ላይ ይገኛል። እንዳልኳችሁ ጥቂት ጊዜያቶች ብቻ ናቸው 40ኛ ዓመቱን ለመያዝ የሚቀሩት። አሁንም በትልቅ ደረጃ ግቦችን እያስቆጠረ የሚገኝ ተጫዋች ነው። አሁንም የብሔራዊ ቡድኑ ትልቁ ተመራጭ አጥቂ ነው። አሁንም በብሔራዊ ቡድኑ ግቦችን በማስቆጠር የሚስተካከለው ተጫዋች የለም። በ season ኦችም በርካታ ግቦችን በማስቆጠር አሁንም ድረስ ቀጥሏልና እጅግ አስደናቂ ተጫዋች ነው ክሪስቲያኖ ሮናልዶ። እንዳልኳችሁ በዚህ የውድድር ዓመት አራት ጨዋታዎችን አድርጎ አምስት ግቦችን አስቆጥሯል። Assist ም ጭምር ማድረግ የቻለ ተጫዋች ነው። ትላንትናም ከዚህ በፊት ይሰጥ የነበረውን ሀሳብ ነው ትላንትና የሚደገመው። ከሪከርዶች ጋር በተያያዘ ጥያቄዎች ቀርበውለት ነበርና እኔ ሪከርዶችን አልከተልም፣ ሪከርዶች ራሳቸው ያሳድዱኛል እንጂ የሚል አይነት ሀሳብን ሰጥቷል። ክሪስቲያኖ ሮናልዶ በድጋሚ ከዚህ በፊትም ይህንን ሀሳብ ሲሰጥ እንደነበር እናስታውሳለን። በየቀኑ መጣር፣ በየቀኑ ግቦችን ማስቆጠር የክሪስቲያኖ ሮናልዶ መገለጫዎች እንደሆኑ ነው አሁንም ድረስ እየቀጠሉ የሚገኙ። ትናንትና ጨዋታውን ያደረገው ከክሮኤሽያ ብሔራዊ ቡድን ጋር ነው። የክሮኤሽያ ብሔራዊ ቡድን አምበል ደግሞ እንደምታውቁት ሉካ ሞድሪች ነው። ሉካ ሞድሪች ከዚህ በፊት ከክሪስቲያኖ ሮናልዶ ጋር እንግዲህ አብሮ የተጫወቱ ተጫዋቾች እንደሆኑ ይታወቃል። ትናንትና ሀሳቡን ሲጀምር የጀመረበት መንገድ በርካቶችን እንግዲህ አስደስቷል ወይም ደግሞ በርካቶች እንዲነጋገሩበት አድርጓል። ሉካ ሞድሪች ሲናገር ጀግናዬን አገኘሁት ብሎ ነው ትናንትና ሀሳቡን የጀመረው። ጎል ከማስቆጠሩም በፊት ዝም ብዬ በጨዋታው መሀል አሻግሬ እመለከተው ነበር። እናም ለራሴ እንዲህ ላለ የምር ግን ሰው ነው፣ ፈጣሪ ሆይ ሰው ከሆነም እኔን ሳይደክም ሳይሰለቸኝ እግር ኳስን ቆይቶ አገባ። የምር የሀገሬ ልጆች ይቅርታ አድርጉልኝ፣ በሮናልዶ ግብ ግን ተደስቻለሁ፣ ተደንቄያለሁ። ምክንያቱም 900ኛ ግብ ነበር። ከእንደዚህ አይነት 900 ጎሎች ውስጥም እንደ ጅል ለራሴ 450 እኮ ከኔ ጋር ሆኖ ነው ያስቆጠረው እያልኩኝ ተደሰትኩኝ። ለዚህም ታሪክ በቃሁኝ ያልኩኝ። እሱም ከግቡ በኋላ በደስታ ሲያለቅስም ጊዜ በውስጤ ጀግኔን አገኘሁት እያልኩም ስነግረው ነበር ለውስጤ ሲል ሉካ ሞድሪች ከትላንትናው ጨዋታ በኋላ emotional ሆኖ ሀሳቡን ሲሰጥ ተመልክቼዋለሁ። ከሮናልዶ ጋር መጫወት የምሬን ነው፣ የማይፋቅ ክብር ነው። ለዚህም ስለታደልኩኝ ፈጣሪን ሁሌም አመሰግነዋለሁ ሲል ነው ሉካ ሞድሪች ከትላንትናው ጨዋታ በኋላ ሀሳቡን የተናገረው። በትላንትናው ጨዋታ ክሪስቲያኖ ሮናልዶ የጨዋታው ኮከብ የተባለበትንም እንቅስቃሴ ነው ያስመዘገበው። በጨዋታው man of the match ሽልማትን ያሸነፈው ክሪስቲያኖ ሮናልዶ ነው። ጎል ከማስቆጠሩም በተጨማሪ ትልልቅ እንግዲህ እንቅስቃሴዎችን በትላንትናው ጨዋታ ላይ ማድረግ ችሏል። አሁንም በደንብ በትልቅ ደረጃ መጫወት እንደሚችል ጭምር ያሳየበትን performance ነው በትላንትናው ዕለት ያስመሰከረው። ሮናልዶ የጨዋታው ኮከብ ተብሎ ከመሸለም ውጭ ግን እንዳልኳችሁ 900ኛ ጎሉን በማስቆጠር ሪከርድ ሰብሯል። አሁን ላይ በ30 ዓመት ከሞላው በኋላ 437 ግቦችን አስቆጥሯል። ይህም ዲዲዬ ድሮግባ እነ ቴሪ ዳንኤል ኦንሪ በጣም በእግር ኳስ ሕይወታቸው ትልልቅ አጥቂዎች ናቸው ብለን ከምናስባቸው ተጫዋቾች በእግር ኳስ career ኣቸው እነ ዌይን ሩኒ በእግር ኳስ career ኣቸው ካስቆጠሯቸው ግቦችም የተሻለ ጎሎችን ወይም ደግሞ ከ40 ዓመት ከሞላው በኋላ የተሻሉ ጎሎችን ማስቆጠር የቻለበትን ሪከርድ ነው ማስመዝገብ የቻለው። ኤርሊንግ ሃላንድ ለምሳሌ አሁን በጣም ብዙ ግቦችን ማስቆጠር የሚታወቀው ተጫዋች ነው። ኤርሊንግ ሃላንድ ሮናልዶ ላይ ለመድረስ ለ35 እስከ 35 ዓመት እስኪሞላው ድረስ በየአመቱ 59 ግቦችን ማስቆጠር አለበት 900 ግቦች ላይ ለመድረስ። ሌላኛው በርካታ ግቦችን የሚያስቆጥረው ተጫዋች ኤምባፔ ነው። ሮናልዶ ላይ ለመድረስ 35 ዓመት እስኪሞላው ድረስ በየአመቱ 37፣ ይቅርታ፣ 57 ግቦችን ማስቆጠር ይጠበቅበታል። ካልሆነ ሮናልዶ የደረሰበት የጎል ደረጃ ላይ ለመድረስ በጣም ከባድ እንደሚሆን ነው የሚታወቀው። እነዚህን ግቦች በስፖርቲንግ ሊዝበን፣ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በዩቬንቱስ፣ በማንቸስተር እንደገና ተመልሶ መጥቶ ከዛ በተጨማሪ በሳዑዲ አረቢያ ሊግም እንዲሁ በአልናስር እና በፖርቱጋል ብሔራዊ ቡድን ያስቆጠራቸው ግቦች ናቸው። 450 ግቦችን ያስቆጠረው ለሪያል ማድሪድ ነው። ከዛ በተጨማሪ ደግሞ 150 አካባቢ ግቦችን ለማንቸስተር ዩናይትድ ማስቆጠር ችሏል። እንግዲህ ትናንትናም ሪከርዱን አስቀጥሏል። ለፖርቱጋል ብሔራዊ ቡድን 131 ግቦችን አስቆጥሯል። የምንጊዜም በብሔራዊ ቡድን ደረጃ ከፍተኛ ግብ ያስቆጠረው ተጫዋች ክሪስቲያኖ ሮናልዶ ነው። የምንጊዜም ከፍተኛ ግብ አስቆጣሪውን በእግር ኳስ ሕይወት ሮናልዶ ነው። ትላንትና 900ኛ ጎሉ ላይ ደርሷል። ቀጣይም እንደሚቀጥል ነው ሀሳቡን የሰጠው። የፖርቱጋሉ አሰልጣኝ የሆኑት ሮቤርቶ ማርቲኔዝ ጭምር ክሪስቲያኖ ሮናልዶ ሁሌም ሜዳ ላይ ካለም ሁሌም ተአምር አለ ሲል ነው ሀሳቡን የሰጠው። ሜዳ ላይ ካለ እሱ ሁሌም ትኩረት የሚስብ ተጫዋች ነው። እኛ ደግሞ እሱ ስላለን በጣም ደስተኞች ነን። ለወጣቶች እንዲሁ ደግሞ ለታዳጊ ተጫዋቾችም በጣም ትልቁ ምሳሌው ተጫዋች ሮናልዶ ነው ሊሆን የሚችለው የሚል አይነት ሀሳብን ትላንትናም ከጨዋታው በኋላና ጨዋታውን ካሸነፉት በኋላ ሀሳቡን ሰጥተዋል። ሮናልዶም አሁንም እንግዲህ ጎሎችን ማስቆጠሩን እንደሚቀጥል፣ እግር ኳስንም መቼ እንደሚያቆም እንደማያውቅ ጭምር ነው የተናገረው። ሪከርዶችንም አሁንም መስበሩን እንደሚቀጥል ጭምር ነው እየተገለጸም የሚገኘው። ስለ ክሪስቲያኖ ሮናልዶ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትስ ምንድን ነው? ሀሳቦቻችሁን ልታጋሩን ትችላላችሁ ውድ ቤተሰቦቻችን። ከቸልሲ ጉዳዮች አንዳንድ ነገሮችን እንበላችሁ። ትላንትና እንግዲህ አንድ መረጃን ሰምተናል። በርካታ የቸልሲ ደጋፊዎችንም ሲያነጋግር የነበረ መረጃ ነው።
ይህ መረጃም ትላንትና እንግዲህ ይፋ የተደረገው የኮንፈረንስ ሊግ ቀጣይ እንግዲህ ቡድናቸውን ይፋ አድርገዋል። ቸልሲዎችም ሌሎች ቡድኖችም እንዲሁ በዩሮፓ ሊግም በቻምፒየንስ ሊግም የሚሳተፉ ቡድኖች ስብስባቸውን ይፋ እያደረጉ ነው የሚገኙትና ትላንትና ቼልሲዎች ይፋ ሲያደርጉ የኮል ፓልመር ስም እንዳልተካተተ ነው የተመለከትነው። በርካቶች ይህ ነገር ግር አሰኝቷቸዋል። ለምንድነው ተጫዋቹን በኮንፈረንስ ሊግ ስብስብ ውስጥ ያልተካተተው የሚሉ አይነት ሀሳቦች እንዲነሱ ሆነዋል። ነገር ግን ቼልሲዎች በዚህ የውድድር ዓመት በጣም ብዙ ጨዋታዎች እንደሚያደርጉ ስለሚያውቁ ወይም በጣም ብዙ ውድድሮች ላይ እንዳሉበት ስለሚያውቁ፣ ለምሳሌ format ኦቹ ተቀይረዋል። አሁን ትልልቆቹ ውድድሮች የእንግሊዝ ፕሪሚየር ሊግ 38 ሳምንታት ያክል ውድድሮች ይደረጉበታል። ኤፍኤ ካፕ ውድድር አለ። ካራባኦ ካፕ ውድድሮች እንግዲህ በእንግሊዝ የሚደረጉ እነዚህ ውድድሮች እንዳሉ እናውቃለን። የኮንፈረንስ ሊግ፣ የቻምፒየንስ ሊግ እና የዩሮፓ ሊግ format ም ከዚህ በፊት እንደነበረው አይደለም የሚቀጥለው። ከዚህ በፊት ከነበረው ሰፋ ያሉ ጊዜያቶች ይወስዳል ወይም ደግሞ የጨዋታ ብዛታቸው ከዚህ በፊት ከነበሩት ረዘም ማለታቸው አይቀርም። ብዙ ጨዋታዎች ሊኖሩ እንደሚችሉ ነው የሚገመተው። ከዛ በተጨማሪ ደግሞ የሚደረግ የክለብ ወርልድ ካፕ የምንለው አለ ወይም ደግሞ የክለቦች የዓለም ዋንጫ ውድድር እንዳለ እናውቃለን። ከዚህ በፊት ሲደረግ የነበረው ከእያንዳንዱ continent ወይም ደግሞ አህጉር ሻምፒየን የሆኑ ተወዳዳሪዎች ወይም ደግሞ አሸናፊ ቡድኖች ነበሩ ጨዋታቸውን የሚያደርጉት። ለምሳሌ ዘንድሮ ከ Europe ያሸነፈው ሪያል ማድሪድ ነው። ሪያል ማድሪድ ብቻ ነበር በዓለም ክለቦች ዋንጫ ላይ የሚሳተፈው አውሮፓን ወክሎ። ነገር ግን ዘንድሮ በዛ format እንደማይቀጥል ነው የሚነገረው። ከአውሮፓን በርከት ያሉ ከዚህ በፊት ሻምፒየን የሆኑ በቅርብ ዓመታት ስኬታማ የነበሩ በአውሮፓ ውድድሮች ላይ ቡድኖች ተመርጠው ይደረጋሉና ቸልሲ በዚህ ውድድር ላይ እንዳለ ከእንግሊዝ ሰምተናል። ከእንግሊዝ ቡድኖች ቸልሲ በዚህ እንግዲህ ነገር ውስጥ አለና ወይም ደግሞ በዚህ መርሃ ግብር ውስጥ አለና ረጅም ጊዜያቶችን ጨዋታዎችን ሊያደርጉ ይገደዳሉ። እንደውም አንድ ሰሞን የተመለከትኳቸው መርሃ ግብሮች እንደሚያሳዩት እስከ ፍጻሜው የሚጓዝ ቡድን በአንድ ዓመት ውስጥ ከ68 እስከ 72 ጨዋታዎች በአጠቃላይ የእንግሊዝ ፕሪሚየር ሊግን ጨምሮ፣ ለምሳሌ ሪያል ማድሪድ በስፓኒሽ ላሊጋ፣ በኮፓ ዴል ሬ፣ በሱፐር ካፕ በሚያደርጓቸው ጨዋታዎች እነዚህ ተጨምረው በቻምፒየንስ ሊግ እንዲሁ ደግሞ በዓለም ክለቦች ዋንጫ የሚሳተፉ በእነዚህ ተጨምረው እስከ 72 ያክል ጨዋታዎች በአንድ ዓመት ሊያደርጉ ይችላሉ እና አንድን ተጫዋች ደግሞ ይህንን ያክል ጨዋታዎች መጠቀም አይቻልም። ስለዚህ ኮል ፓልመርን የምድብ ጨዋታዎች ላይ በኮንፈረንስ ሊግ ላለመጠቀም እንዳሰቡ ነው የሚገለጸው ቸልሲዎች። ይህ የሚደረገው የኮንፈረንስ ሊግ የምድብ ጨዋታዎች እስኪጠናቀቁ ድረስ ነው። ወደ ቀጣዩ ዙር ካለፉም በኮንፈረንስ ሊጉ መልሰው ሊያስገባቸው እንደሚችሉ ወይም 16 ውስጥ ከገቡ በኋላ እነዚህ ተጫዋቾች እንደሚመለሱ ነው የሚገለጸው። እኛ ኮል ፓልመር የቸልሲ ወሳኝ ተጫዋች ነው ብለን አነሳነው እንጂ ሌሎች ወሳኝ ተጫዋቾችም በዚህ ዝርዝር ውስጥ አሉ ወይም ደግሞ በኮንፈረንስ ሊግ ላንመለከታቸው እንችላለን። ዌስሊ ፎፋና፣ ሮሜዮ ላቪያ እንዲሁ ክሪስቶፈር ንኩንኩ በዚህ ዝርዝር ውስጥ የሚገኙ ሌሎች ተጫዋቾች እንደሆኑ እየሰማን እንገኛለን። 16ቱ ሲገቡ ግን እነዚህ ተጫዋቾችን የመቀላቀል እድሉ ይኖራቸዋል ተብሎ ነው የሚጠበቀው ቸልሲዎች። ስለዚህ ቸልሲዎች በዛ ምክንያት ነው ኮል ፓልመርንና ሌሎች ትልልቅ ተጫዋቾቻቸውን ከዚህ ስብስብ ውጭ እንዳደረጉ እየሰማን የምንገኘው። ዩናይትድን ደግሞ እስኪ እንመልከት። የዩናይትድን መረጃዎች፣ ማንቸስተር ዩናይትድ ቤት የተለያዩ ነገሮች ሰሞኑን እየተፈጠሩ ይገኛሉ። በተለይ ከሊቨርፑሉ ሽንፈት በኋላ በርከት ያሉ ሀሳቦችን ተመልክታችኋል ብዬ አስባለሁ ውድ ቤተሰቦቼ። ከኤሪክ ቴንሃግ ጋር በተያያዘ አሁንም እየወጡ የሚገኙ በርከት ያሉ ሀሳቦች አሉ። አሰልጣኝ ኤሪክ ቴንሃግ የመጨረሻ ጊዜያቶቹ ሊሆን እንደሚችል የሚያሳዩ ፍንጮችን ነው እየተመለከትን የምንገኘው። ከሊቨርፑሉ ሽንፈት በኋላ አሁንም ከኤሪክ ቴንሃግ ጋር የተያዙ መረጃዎች በስፋት እየሰማን ነው። አሰልጣኙ በሚቀጥሉት ጥቂት ጨዋታዎች ላይ ቡድኑን ማሻሻል የማይችል ከሆነ፣ ጨዋታዎችን ማሸነፍ ብቻ ሳይሆን ቡድኑን ሙሉ ለሙሉ ጨዋታዎችን ተቆጣጥሮ ኳሱን ተቆጣጥሮ መጫወት የማይችል ከሆነ ምናልባት ስጋት ውስጥ ሊገባ የሚችልበት እድል ሰፊ ነው እያሉ የእንግሊዝ ሚዲያዎች ከትናንትና ጠዋት ጀምሮ ዛሬም ጭምር እየዘገቡት ነው የሚገኘውና አሰልጣኝ ኤሪክ ቴን ሃግ አሁን ላይ በትልቁ ጫና ውስጥ እያሉ እንደሆነ ነው ዘገባዎች የሚጠቁሙት። የተለያዩ እንግዲህ አቋማሪ ድርጅቶች ጭምር ቅድሚያ የሚሰናበተው አሰልጣኝ ኤሪክ ቴንሃግ ነው እያሉ እንግዲህ ለሚያስይዙ ሰዎች ጥቂት ገንዘቦችን ብቻ፣ በአብዛኛው ይሳካል ተብሎ የሚጠበቁ ነገሮች ጥቂት ገንዘብ ወይም ጥቂት odd ኦች እንዳሉት ይታወቃልና በዛ መልኩ እየተካሄደ እንደሆነ ነው ዘገባዎች የሚያሳዩት። ስለዚህ የመጀመሪያው አሰልጣኝ እንግዲህ ይሆናል ብለው በርካቶችም እየገመቱት ይገኛሉ ይሰናበታል በሚል። ነገር ግን አሁንም በማንቸስተር ዩናይትድ እድሎች እንዳሉት ጭምር ነው የሚገለጸው። ውጤቱን ማሻሻል የሚችል ከሆነ እንግዲህ ኤሪክ ቴንሃግ የመቆየት እድል ይኖረዋል ተብሎ ይጠበቃል። የሊቨርፑሉ ሽንፈት ግን አሁንም በተለያዩ ሚዲያዎች አሁንም አነጋጋሪነቱ እንደቀጠለ ነው። ሰሞኑን እየሰማናቸው የነበሩ ሀሳብ አስተያየቶች ነበሩ። ለምሳሌ ግራም ሱነስ ሊቨርፑሎች መደሰት የለባቸውም ይህንን ጨዋታ ስላሸነፉ የሚል አይነት ሀሳብን ሲሰጥ ተመልክተነዋል። ትላንትናም ሳይመን የተባለው የቶክ ስፖርት ዘጋቢ ይህንን ሀሳብን የደገመው የአርኔ ስሎት ብቃትን የምንፈትነው በአርሰናልና በሲቲ ባሉ ከፍ ባሉ ጥራት ባላቸው ቡድኖች እንጂ በኤሪክ ቴንሃጉ ማንቸስተር ዩናይትድ አይደለም ሲል ሀሳቡን ሰጥቷልና በርካቶች ይህንን ሀሳብ እየተቀባበሉት ነው የሚገኙት። ግርሃም ሱነስም እንዲሁ ኤሪክ ቴንሃግ ላይ እንግዲህ የሚያነጣጥር አይነት ሀሳብ ሰጥቷል። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው አንዲ ኮል ጭምር ኤሪክ ቴንሃግ ለዚህ ቡድን የሚመጥን አይነት እንዳልሆነና ሀሳቦቹ በሙሉ ወይም ጥፋተኛ የሊቨርፑል ጨዋታ ላይ ለሽንፈቱ ጥፋተኛው ቴንሃግ እንደሆነ ጭምር የሚገልጹ ሀሳቦችን ሰጥቷል። በዛ ጨዋታ ላይ ካርሎስ ካሴሚሮ እንግዲህ ተደጋጋሚ ስህተቶችን ሲሰራ የተመለከትነው ተጫዋች ነውና ምናልባት ከማንቸስተር ዩናይትድ ይለቃል፣ ወደ ቱርክ ሊግም ሊያመራ ይችላል የሚሉ ሀሳቦች ሲነሱ ነበር። ነገር ግን ተጫዋቹም ወደ ቱርክ ሊግ ማምራት እንደማይፈልግና በማንቸስተር ዩናይትድ ቤት አሁንም ራሱን የማሳየት ፍላጎቶች እንዳሉት ጭምር ነው እየተገለጸም የሚገኘው። ስለዚህ ካርሎስ ካሴሚሮ በማንቸስተር ዩናይትድ በቦታው ለመታገል ቆርጦ ተነስቷል የሚሉ ሀሳቦች ናቸው አሁን ላይ እየወጡም የሚገኙት። ማንኛውንም አይነት የዝውውር ጥያቄዎችንም ውድቅ እንደሚያደርግ ጭምር ሀሳቡን ሰጥቷል። ሌላኛው በዚህ ፕሮጀክት ውስጥ ምናልባት ላይኖር ይችላል ተብሎ ሌላኛው ሲጠቀስ የነበረው ተጫዋች እንዲሁ አንቶኒ ነው። እሱም በማንቸስተር ዩናይትድ የመቆየት ፍላጎት እንዳለው እንጂ በሌሎች ክለቦች ሄዶ የመጫወት ምንም አይነት ፍላጎት እንደሌለው ነው እየሰማን የምንገኘው። ባለፉት ጥቂት ጊዜያቶች እንግዲህ ይህ ተጫዋች በማንቸስተር ዩናይትድ ቤት የተሳካለት አይመስልም። ጥሩ ጊዜያቶችን እያሳለፈ የሚገኝ ተጫዋች አይደለም እና በዛ ምክንያት ክለቡን ሊለቅ ይችላል ተብሎ ተገምቶ ነበር። ነገር ግን አሁንም ቢሆን በማንቸስተር ዩናይትድ ቆይቶ ሙሉ ነገሩን ለዚህ ቡድን ማበርከት እንደሚፈልግ ጭምር ሀሳቦች እየተነሱ ነው። በቀጣይ እንደዚህ አይነት ጉዳዮችን እንግዲህ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን የምናነሳ ነው የሚሆነው። ነገር ግን በአብዛኛው ከዚህ ቡድን ጋር እየተያዘ የሚገኘው ጉዳይ የአሰልጣኝ ኤሪክ ቴንሃግ ጉዳይ ነው። አሰልጣኝ ኤሪክ ቴንሃግ በዚህ ቡድን ውስጥ የመቆየት እድላቸው ከቀን ወደ ቀን ከሽንፈታቸው ወደ ሽንፈታቸው እየጠበበ እየጠበበ እንደመጣ ጭምር ነው መረጃዎቹ የሚያሳዩት። የአርሰናልን ጉዳዮች ደግሞ እንመልከት። አርሰናሎች በአብዛኛው እየተነሳ የሚገኘው በቀጣይ የዝውውር እቅዶቻቸው ላይ ሰሞኑን የተለያዩ ተከታታይ መረጃዎች እየወጡ ነው የሚገኙት። ከነዚህ መካከል እንግዲህ በቀጣዩ ክረምት የዝውውር መስኮት አሊያም ደግሞ በቀጣዩ የጥር የዝውውር መስኮት ያስፈርማቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ኢብሪቼ ኢዜ እንደሆነ ሰሞኑን ወደ እናንተ ስናደርስ እንደነበረ እናስታውሳለን። ኢብሪቼ ኢዜን ለማስፈረም የተለያዩ ሙከራዎችን ሲያደርጉ እንደነበር እናስታውሳለን ባለፉት ጥቂት ጊዜያት ላይ። ነገር ግን የዚህን ተጫዋች ጉዳይ አሁን ላይ ትተውት በቀጣይ ክረምት የዝውውር መስኮት ይህንን ተጫዋች እንደሚያስፈርሙት ግን አሁን ላይ እያቀዱ ይገኛሉ። ከዛ ውጪ ግን ሌላኛው እያቀዱ የሚገኙት ጉዳይ ደግሞ የሪያን ምቤሞ የሚባል ተጫዋች ነው። ይህ ተጫዋች በብሬንትፈርድ የምናውቀው ተጫዋች ነው። በጣም እጅግ አስደናቂ ተጫዋች እንደሆነ በተደጋጋሚ ጊዜ ይነገርለታል። ይህ ተጫዋች ጥሩ perform የሚያደርግ ተጫዋች እንደሆነ ይታወቃል። አሁን ላይ በተለይ አይቨን ቶኒ በሌለበት ቡድን ውስጥም ጥሩ እንቅስቃሴዎችን እያሳየ የሚገኘው ተጫዋች ይኸው ሪያን ምቤሞ ነው። በቀጣዮቹ ጥቂት ጊዜያትም ወደ ሌሎች ክለቦች ሊያመራ ይችላል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው ብሪያን ምቤሞ። አርሰናል ደግሞ የዚህ ተጫዋች ፈላጊ እንደሆነ ይገለጻል። በዚህኛው የክረምት የዝውውር መስኮትም ሲመለከተው እንደነበር ሰምተናል። ነገር ግን ገፋ ብለው ተጫዋቹን ለማምጣት ሙከራዎችን እንዳላደረጉ ደግሞ ሰምተናል። በቀጣዮቹ ጥቂት የዝውውር መስኮቶች ግን ይህንን ተጫዋች ለማምጣት እንቅስቃሴዎችን እንደሚያደርጉ ጭምር በአርሰናል ቤት አሁን ላይ እየሰማን ነው የምንገኘው። ከሊቨርፑል ጋር የምናነሳው ጉዳይ የሪያን ግራቨንበርችን ጉዳይ ነው። ሪያን ግራቨንበርች በዚህ ቡድን ውስጥ በጣም ትልቅ ለውጥን ካመጡ ተጫዋቾች መካከል አንደኛው ነው። በአርኔ ስሎት ስር እንደውም አብዛኞቹ እንደ አዲስ ፈራሚ እየተመለከቱት ይገኛሉ። ምክንያቱም በዚህ ውድድር ዓመት ነው ብቃቱን መልሶ ማግኘት የቻለው። ከዛ በተጨማሪ ለዚህ ቡድንም በቋሚነት ማገልገል የቻለው በዚህ ውድድር ዓመት ነው እና እንደ አዲስ ፈራሚ እየቆጠሩት ይገኛሉ። በተለይ ሊቨርፑሎች በዚህ የዝውውር መስኮት 6 ቁጥር ቦታ ላይም ተጫዋቾችን ሲመለከቱና ሳይሳካላቸው እንደቀረ እናስታውሳለን። በዚህ ቦታ ላይ የተለያዩ ተጫዋቾችን እነ ማርቲን ዙቢሜንዲን ጭምር ለማስፈረም ሙከራዎችን አድርገው ነበር። ነገር ግን ያ ነገር አልተሳካም ነበር እና አሁን ግን ይህንን ተጫዋች እንግዲህ እዚህ ቦታ ላይ መጠቀማቸው የተሻለ ነገርን እንዲያደርጉ እያገዛቸው እንደሆነ ይታመናል እና ተጫዋቹም በራስ መተማመኑን መልሶ እንዳገኘው ጭምር ነው ዘገባዎች የሚያሳዩት። በቀጣይም በዚህ ቦታ ላይ በቋሚነት አርኔ ስሎት ይጠቀሙታል ተብሎ ይጠበቃል። አሁን ላይ እንግዲህ በአርኔ ስሎት ስር ኑሮ እንደተመቸው ነው ሪያን ግራቨንበርች እየሰማን የምንገኘው። ሳላህ ደግሞ የተለያዩ መረጃዎች እየወጡበት የሚገኝ ተጫዋች ነው። በዚህ ሰሞን በተለይ ከኮንትራት ማደስ ጋር በተያያዘ ሊቨርፑሎች ዝግጁ እንዳልሆኑ፣ የዚህን ተጫዋች ኮንትራት ለማራዘም ዝግጁ እንዳልሆኑ የሰማናቸው መረጃዎች ነበሩ። አሁንም ቢሆን ይህንን ተጫዋች ኮንትራት ለማራዘም ምንም አይነት ፍላጎት ወይም እቅድ እንደሌላቸው ሰምተናል።
ሌላኛው እንግዲህ በዚህ ኮንትራት ውስጥ የማይቆይ ከሆነ ወይም በሊቨርፑል ቤት የማይቆይ ከሆነ በቀጣይ ወደ ሌሎች ክለቦች ሊያመራ እንደሚችል ይጠበቃልና ከነዛ መካከል የሳዑዲ ፕሮሊግ ክለቦች አንደኞቹ እንደሆኑ ይነሳል። ነገር ግን በሳዑዲ ፕሮሊግ የማምራት ፍላጎት እንደሌለው ደግሞ የሚያሳዩ መረጃዎች ሰሞኑን እየወጡ ነው የሚገኙት። በዋነኝነት የዚህ ተጫዋች ደግሞ ወደዛ እንዳይሄድ ሊያደርገው የሚችለው ጉዳይ ደግሞ በሳዑዲ ፕሮሊግ ስሜ ይጠፋል ወይም ደግሞ እንደምታወቀው አሁን እንደሚነገርለት ላይነገርልኝ ይችላል፣ አቋሚ ሊወርድ ይችላል የሚሉ አይነት ሀሳቦች እንዳሉት ነው የሚገለጸው። የሳዲዮ ማኔን ነገር ተገን በማድረግ ማለት ነው። ሳዲዮ ማኔ ወደ ሳዑዲ አረቢያ ሊግ ከሄደ በኋላ የቀድሞ ሳዲዮ ማኔ አሁን ስሙ እየተነሳ የሚገኝ አይነት ተጫዋች እንዳልሆነ ያውቃልና ሞሐመድ ሳላም በዚህ ጉዳይ ላይ እንዲሁ ስጋት እንደገባው ጭምር ነው መረጃዎችን እየሰማን የምንገኘው። ወደ ቤተሰቦቻችን፣ ከሁለተኛው ቻናላችን ከአዲስ ስፖርት ልዩ የጳጉሜ 1 ቀን 2016 ዓ.ም የዕለተ አርብ አዳዲስ ስፖርታዊ ጉዳዮችን ያደረስንበት ፕሮግራማችን ይህንን ነበር የሚመስለው። ስለተከታተላችሁኝ፣ ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን አሁንም ድረስ ልታጋሩ እንችላላችሁ። በቀጣይ ፕሮግራሞቻችን የተለያዩ ሀሳቦችን ወደ እናንተ ይዘን የምንመጣ ነው የሚሆነው። ሀሳቦቻችሁን ጻፉልን፣ እኛም ደግሞ መልሰን ወደ እናንተም የምናደርሰው ነው የሚሆነው። መልካም የስራ ቀን እንዲሆንላችሁ ግን በአክብሮት እመኛለሁ።